ዘንድሮም የዘንድሮ ሰውም ብሏችሁ አእምሯችሁንና ልባችሁን ከፍታችሁ ለመስጠት በተሰጠው በተከፈተው እጃችን ለመቀበልም ይመቸናል ብላችሁ ግብዣችንን ተቀብላችሁ ወገኖቻችሁን ለመርዳት በዛሬ ምሽት አብራችሁን ስለተገኛችሁ የመድረኩ አቀነባባሪያችሁ ቅድስት አሰግድ በወገኔና በወገኔ ቤተሰቦች ስም እጅግ በጣም አመሰግናችኋለሁ። ይህንን አጋጣሚ በመጠቀም ዋና ዋና ስፖንሰሮቻችንን የኢትዮጵያ አየር መንገድና የቶዮታን ምስጋና ማቅረብም እፈልጋለሁ። እንግዲህ በዛሬ ምሽት ይዘንላችሁ የምንቀርበው ፕሮግራሞች በሙዚቃ፣ በስነ ጥበብ፣ በፈገግታ፣ በደስታ፣ በዳንስ የሚያስደስት ብቻ ሳይሆን ስለ ወገኔ እውቀታችሁን የሚያስፋፋ መሆኑን አረጋግጥላችኋለሁ። በመጀመሪያ ለማስተዋወቃችሁ የምፈልገው አርቲስታችን ሰለሞን ዘንድሮም አብሮን ነው። እንደምታዩት ይኸው በፊት ለፊታችን ይህንን የወደቀ እንጨት የሞተ እንጨት ነፍስ ይዘራበታል። ነፍስ ከዘራበትም በኋላ ጨረታ ላይ እናወጣዋለን። የፊደል ባንድ እራት እየበሉ ነው። ነገር ግን ዘንድሮም አብረውን ነው። በኢትዮ ጃዝ ያስደስቱናል። እስካሁንም ሲያስደስቱን ነበር። በየዓመቱ አብሮን ያለው ደጋፊያችን፣ አጫፋሪያችን፣ አስደሳቻችን አቡሻ ዘንድሮም አብሮን ነው። ገጣሚያችን፣ ደራሻችን፣ ፕሬዚዳንታችን ኒኒሹዬ ደግሞ ሆድ ልብ የሚነካ ግጥም ታቀርብልናለች ዘንድሮ። ዲቪዲያችን አለ። ኢትዮጵያ ተነቃነባብሮ የመጣው ዲቪዲ ከወገን ቤተሰቦች አንደበት ምን እንደደረሱ የሚነግረን እሱንም ታዳምጡልናላችሁ። Youth club፣ የ advisory club እና youth club የወጣቶች ማህበር በአጭሩ ከአምና እስከ ዘንድሮ ምን ተሰራ የሚለው ያቀርቡልናል። እንዳልረሳ ይሄኛው $25 የሚያወጣ raffle ትኬት አለ። በ25 ዶላር ኢትዮጵያ ደርሶ መመለስ የሚፈልግ ሰው ማን አለ? እስኪ እኔ እፈልጋለሁ። ማን አለ? እርግጠኛ ነኝ ሁላችሁ በ25 ዶላር ልጆቹ ያቀርቡናል።
ምንድን ነው እያደረግህ ያለው?
ገዝታችሁ ደርሶ መልስ ትኬት ነው። Blackout time የለውም። በፈለጋችሁበት ጊዜ አድርሶ የሚመልሳችሁ ነው። ስለዚህ
ምን እያደረግክ ነው ሰዓሊ ሰሎሞን?
ከአዳራሽ ወጣ ስትሉ ደግሞ ቆንጆ ቆንጆ እቃዎች አሉ ለሽያጭ የቀረቡ። Membership table አለ። Member ሁኑ። በአመት አንድ አመት በአመት አንዴ ከምንገናኝ በየጊዜው እንድንረዳዳ አመቱ በሙሉ Membership
ለወገን እርዳታ ማለት ነው። መቼ ነው የጀመርከው ይህንን ስዕል መስራት?
ስለዚህ
አሁን ነው የጀመርከው?
አዎ፣ ይኸው ነው ፕሮግራማችን የሆነው።
ይደርስልሃል ለጨረታው?
ተባብረን እንደርድር፣ ተባብረን ሞቅ ያማረ እንደምናደርገው 100% እርግጠኛ ነኝ።
ምንድን ነው ሀሳቡ?
ስለዚህ በዚህ ሰዓት ፕሮግራማችንን በንጹህ ልቦና ለመጀመር እንዲያስችለን፣ በንጹህ ልቦና ለመጀመር እንዲያስችለን፣ ሙዚቃ ገና ነው አቡሻ፣ በንጹህ ልቦና ለመጀመር እንዲያስችለን አሁን በዚህ ሰዓት በመድረክ ላይ ለመጥራት የምንፈልገው
ስዕሉን አላስተላልፍም። ምስሉን
ጓደኛችን ስንላት እህታችን፣ እህታችን ስንላት ድገፋ አስተማሪያችን፣ ደስታና ፍቅር አስተላላፊያችን፣ ለ18 ዓመት ጎበዞች ይቻላል በርቱ ባያችን፣ የምንወዳት የምናደንቃት ኒኒ ለገሰ ወደ መድረኩ ስትመጣ ሞቅ ያለ ጭብጨባ እባካችሁ።
እሺ፣ አቋርጠ። ማንን?
ቅድስት አሰግድ ዶክተር፣ ትልቅ ልብ ያላት፣ ፍቅር፣ ትህትና የሞላባት፣ ውበት ከውስጥ ከውጭ ያላት፣ ተባረኪ ቅድስትዬ። በጣም እናመሰግናለን መድረካችንን ስለምታደርጊልን። እያንዳንዳችሁ በጣም ታምራላችሁ። ኢትዮጵያዊ በመሆኔ እኮራለሁ። እናንተን በመምሰሌ፣ ከእናንተ ዘር በመፈጠሬ እግዚአብሔር ይመስገን። እግዚአብሔር ያውቃል የተደረገውን። እናንተ ግን እዚህ ስለመጣችሁ፣ ስላከበራችሁን፣ ገንዘባችሁን፣ ሰዓታችሁን፣ ትህትናችሁን፣ ፍቅራችሁን ለወገኔ ስለለገሳችሁ፣ በመላው ቦርድ አማካኝነት በእኔ በኩል ሁልጊዜ ፊት ለፊት ስለሆንኩ ምስጋና ስለማገኝ በመላው ቦርድ እያንዳንዳችሁ ሳንቲም 5 ሳንቲም ምንም አይነት በጉልበትም በገንዘብም ያወጣችሁት ሁሉ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ከመርሳቴ በፊት ለዚህ ዝግጅት መሳካት በምንም አይነት መልክ በጉልበት፣ በገንዘብ፣ በሀሳብ፣ በአእምሮ ጭመቃ ላደረጋችሁልን ሁሉ አስተዋጽኦ ስም ከጠራው ልረሳ ስለምችል ሁላችሁም ታውቁታላችሁ፣ ዝቅ ብዬ አመሰግናለሁኝ። ወገኔ ከተመሰረተ 18 ዓመቱ ነው። በመሀል ብዙ ጊዜ አንዳንድ ሰዎች ሲመጡ ስለ ወገኔ ማንነት ሳትነግሩን፣ ሳንረዳ፣ ሳንጨብጥ እንሄዳለን ይላሉ። ዛሬ ግን ስለ ወገኔ ስናቀርብላችሁ ኢትዮጵያ እኔና አንድ ቦርድ ሄደን ነበረ። እኔና አማረች ወርቁ board member በተቻለ በየዓመቱ የተወሰነ ነው ሄደን vacation ኣችንን ከወገኔ ቤተሰቦቻችን ጋር እናሳልፋለን። ዘንድሮ ስናሳልፍ የ18 ዓመት ስሜቱ እኔ የተሰማኝ እናንተም እንዲሰማችሁ የሚያደርግ ነገር ስለሆነ ወገኔን ከማስረዳችሁ የተወሰኑ ቤተሰቦች ውስጥ ሄጄ የተሰማኝን ስሜት እገልጽና እኔ የተሰማኝ ስሜት የእናንተ ስሜት ነው፣ የእናንተ ደግነት፣ የእናንተ ፍቅር፣ የእናንተ ወገን አክብሮት ስለሆነ ወገኔ ይሄ ነው ከምላችሁ 18 ዓመት የት ነበሩ፣ የት ደረሱ የሚለውን ታሪክ አብረን እንቃኛለን። ግን ከ18 ዓመት ሂደት ጋር ደግሞ ምን አለ? ሰባት ጠንካራ board member ኦች ሆነን በመከባበር፣ በመፈቃቀር፣ በመነጋገር፣ በመተማመን የሰራነው አሉ። አሁን ላስተዋውቃችሁ ነው። እነዚህ board member ኦች ሲመጡ አንዳንድ መብራት ይዘዋል። መብራት ህይወት ነው። መብራት እድሜ ነው። መብራት ከጨለማ ወደ ጥሩ ነገር የሚመራ ነው። እያንዳንዳችሁ ደግሞ በጠረጴዛችሁ ላይ መብራት አለ። ይሄ መብራት ደስ የሚለው ብዙ የሚሰራው ነገር አለ። የመብራቱን ታምር ቀስ ብዬ አስረዳችኋለሁኝ። ምክንያቱም የምታዩት መብራት ቀላል መብራት እንዳይመስላችሁ። ግን ምንድን ነው፣ ህይወታችን አንዳንድ ጊዜ ይበራል፣ ይደክማል። ግን የወገኔ ሰዎች የያዙት መብራት ምንድን ነው የያዙት? የወገኔ ልጆች ህይወት ነው የያዝነው። የቤተሰቦች ህይወት ነው የያዝነው። እና የሰው ህይወት ይዘን ለሰው ህይወት ስንሮጥ የእኛም ህይወት ሊጠፋ ይችላል በሆነው ጉዳይ ባላወቅነው ሰዓት። ስለዚህ እግዚአብሔር እድሜ ጤና ሰጥቶን ጉልበት ሰጥቶን በዚህ ሰዓት የአቅማችንን ለማድረግ ስለፈቀደልን በጣም ደስተኞች ነን። እግዚአብሔር ይመስገን። የመጀመሪያዋ board member በዚህ በኩል የምታዩዋት በጣም ውብና ድንቅ የሆነችው ሳራ አዲሱ ትባላለች። ያላት ፍቅር፣ ትህትና፣ ደግነት ይህ ነው ልላችሁ አልችልም። አርቆ የማሰብ፣ ረጋ ብሎ የመናገር ዘዴው የገባት፣ ለንግግር የማትቸኩል፣ ሁልጊዜ እላችኋለሁኝ። ሳርዬ እግዚአብሔር ይስጥልን፣ ጠንካራ የቦርድ አባላችን። ከሳራ ቀጥሎ ያለችው ደግሞ ትክክለኛ ሚዛናዊ አስተሳሰብ ያላት፣ አእምሮና ልብ ሲጣሉ አእምሮዋ ትክክል የሚሰራ፣ አንዳንዶቻችን ልባችን ብጭቅጭቅ ሲል አይ አእምሯችሁን ተከተሉ ምትላለች። ደግሞ ችኛዋ ቀለም ወርቅ ኢማም ትባላለች። መሀል ያለችው አማረች ወርቁ ደግሞ የማይደክማት፣ ሁሌም እላለሁ እንደ ሞተር የሚያረጋት፣ እናንተ ያሰባችሁት በቃ ማቀድ ነው፣ ያቀዳችሁትን ግብ የምታደርስ ናት። የስራ ሰው፣ የማትሰለች፣ የማይደክማት፣ ኢትዮጵያ ሄደን ከላይ እስከታች እናቶችን እንዴት አድርጋ እንዳስተማረች ሙያ ልነግራችሁ አልችልም። የወገኔ እናቶች አሁን የማይሰሩት ሙያ የለም። Jewelry ይሰራሉ፣ በእሷ የተነሳ ሹራብ ይሰራሉ። እና እግዚአብሔር ይስጥልን፣ ጠንካራ የማትሰለች ናት። ከዛ ደግሞ ዛሬ ቀይ ለብሳ እንደ ብርሃን ያበራችው ሂሩት ጎረምስ ልዩ ስጦታ አላት። እኛ የወገኔን ገንዘብ ከፍ ዝቅ ባረግን ቁጥር ደወል አርጋ እንዴት ነው ነገሩ፣ receipt አለ፣ በጥብቅ ትቆጣጠረናለች። በጣም ትክክለኛ አስተሳሰብ፣ ሚዛናዊ አስተሳሰብ ያላት ናት። ግልጽ ናት። ይመስላል አይመስልም አይደለም፣ ፊት ለፊት ነው ነገሯ ሁሉ። የምትችለውን ትችላለች፣ የማትችለውን አትችልም። እና ግን ጠንካራ አስተሳሰብ ያላት፣ በሂሳብ በኩል ምንም አይነት ከፍ ዝቅ ምንም ስም ሊወጣላት የማይችል ስለሆነች እግዚአብሔር ይመስገን። ያለ አቅማችን ሂሳብ ውስጥ ቢከቱን ጉድ ሆነን ነበር። እንኳን አንቺን አረገልን። ኤልሳቤጥ አፈሳ ደግሞ ሌላ የወገኔ እናት ናት።
ውሳኔ በሚደረግ በምንከራከር ጊዜ የማግባባት ችሎታ፣ ከፍ ዝቅ ያለውን ዝቅ፣ ቀዝቀዝ ቀዝቀዝ ያለውን ሞቅ ማድረግ የምትችል፣ ነገሮችን ማስተካከል፣ ከዚህ የተወረወረውን ወደዛ እንዳይደርስ በመገደብ፣ you know፣ ህይወት ላይ ብዙ የህይወት ታክቲክ አላት እና በጣም ትረዳናለች። መካከላችን ላይም ነገሮችን እንደ አጥርም ያደርጋታል። የተለያየ ስጦታ አላት። በጣም የምትመሰገን ደግ እናት ናት። ከዛ ህይወት እያለች ህይወትዬ ብትሰራ ብትሰራ የማይደክማት፣ የ membership ጉዳይ ደግሞ ሁሌ ናላዋን እያዞረ በአመት ከ365 ቀኑ 65ቱን ብትተኛ ነው እንጂ 300ውን ስለ membership ስታስብ ነው የምታረው። እና እንደምታውቁት ወገኔ volunteer ነን ሁላችንም፣ የስራ ክፍያ ስለሌለን እናንተ የምንወዳችሁ ወገኖቻችንን የማስታወሱ ሰዓቱ ያመልጠናል ያለውና እናንተ አስታውሱን አደራ። ምክንያቱም ህይወትዬ እንቅልፍ እንድታገኝ ትንሽ እንድትተኛ እና እንደውም ማሳስባችሁ በጎደለው ሁሉ የምትሞላልን እንቅልፍ ያጣች የወገኔ ዋና ምሰሷችን ህይወትን ዛሬ ባያችኋት ቁጥር member ያልሆናችሁ member በመሆን የእንቅልፍ ሰዓቷን ጨምሩላት። እኔ ነኝ የምለምናችሁ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አሁን በየጠረጴዛችሁ ላይ ያለው መብራት ምን ምን ማድረግ የሚችል መብራት ነው ብትሉ፣ maybe እስቲ ከቻሉበት፣ ካልቻሉበት እኔ እገባለሁ። ከፍ ዝቅ ሊል ይችላል መብራቱ፣ ወይ ከላይ ይበራል። ልክ እንደ ህይወት ማለት ነው። አንዳንዴ ራሳችሁን ያማችኋል። እርጅና ሲመጣ ወገባችሁን፣ ወገቤን ስትሉ ደግሞ ወይ አንዱ ይጠፋል። ግን ያምን እያባበላችሁ እያባበላችሁ ደግሞ አንዳንዴ ህይወት ከባድ ነው። ያቺ መብራት የሁላችንም የምትጨልምበት ቀን ይመጣል። ግን ከመጨለሟ በፊት የማንን ህይወት ነካን? የማንን ህይወት አበራን? የማንን ከጨለማ አወጣን? የህይወት ሚዛናችን በቁማችን ያደረግነው ነገር ነው። ሀሳባችን አይደለም፣ ተግባራችን ነው። ስለዚህ ዛሬ በታላቅ ትህትና የምንጠይቃችሁ በየጠረጴዛችሁ ላይ ያለውን መብራት በጋራ ብትፈልጉ ተበድራችሁ፣ ብትፈልጉ ከወገኔ ተበድራችሁ፣ ብትፈልጉ በፈለጋችሁት መልክ በየጠረጴዛችሁ ተነጋግራችሁ አንዳችሁ ሂዱ። አይ የለም ይሄ ነገር ሁላችን ቤት መግባት አለበት ይሄ ነገር ካላችሁ ደግሞ order እንወስዳለን ውጭ። ለጊዜው በዚሁ እንሰናበታለን። Sensor አለው። ሲጨልም ራሱ ይበራል፣ ይጠፋል። ኢትዮጵያ ብትልኩት ብዙ ዘመዶቻችሁ እድሜ ልክ እያመሰገኗችሁ መብራት በጠፋ ቁጥር ራሱ ሲጨልም ስለሚበራ ይደሰታሉ። USB cord ሁሉ አለው። ለአሸናፊዎቹ ጠይቁን። USB cord ኣችሁን ስትወጡ አንጠልጥለን እንሰጣችኋለን። ይዛችሁ ትሄዳላችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እነዚህን የመሰሉ የፍቅር ሙዳዮች ስለሰጠን በጣም ደስ ብሎናል። በእኛ ብቻ ሳይሆን የእያንዳንዳችሁ ፍቅር፣ አክብሮት፣ ትህትና፣ እርዳታ ነው እዚህ የደረስነው። ብቻችንን ምንም አንሆንም ነበር። አንድ ቤተሰብ ይዘን እኛ ብቻ እንቀጥል ነበር። ቤተሰብ ያበዛችሁልን እናንተ ናችሁ። እናንተ ጭብጨባ ያስፈልጋችኋል። እግዚአብሔር ይስጥልን። ዝቅ ብዬ እንዲህ ላማራችሁ ዜጎች ዝቅ ብዬ አመሰግናለሁ። አሁን የተሰማኝን ስሜት ኢትዮጵያ ውስጥ ሄጄ 18 ዓመቱን ያጠቃልልላችኋል። ወይም መጀመሪያ ያሰብነውን አላረግንም፣ ከዚህ ቀጥሎ እናደርገዋለን። Okay። አሁን እዚህ ላይ ቪዲዮና ታሪኩ ቢቀር ደስ ይለናል።